ሰላም ውድ ተመልካቾች፣ እንዴት ናችሁ? ዛሬ የጾም በርገድ አሰራር ይዘን መጥተናል። ተከታተሉን፣ ትወዱታላችሁ። ውድ ተመልካቾቼ እዚህ ጋር ተነክሮ ያደረ ሽምብራ አለኝ። ውድ ተመልካቾቼ እንደዚህ ርሶልናል። እንግዲህ ይህንን በደንብ አድርገን ያደረውን ውሃ እናጥበዋለን። እዚህ ጋር ከሙንና ቁንዶ በርበሬ እንዲሁም ደግሞ የድንብላል ቅጠል ከከሙኑ ጋር አብሮ የተፈጫለ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያና የበቆሎ ዱቄት አለ ማለት ነው። ውድ ተመልካቾቼ እንግዲህ መፍጫችን ላይ እናደርጋለን። ካጠብነው በኋላ ከዛ ሁሉንም ግብአት አንድ ላይ እንቀላቅለዋለን። ጨው እንጨምራለን የምንፈልገውን ያክል ውድ ተመልካቾች። ከዛም አንድ የሾርባ ማንኪያ የበቆሎ ዱቄት እንጨምራለን። የበቆሎ ዱቄት ካላገኛችሁ አለማድረግ ትችላላችሁ ውድ ተመልካቾች። ድርቅ እንዲል ነው እንጂ ለሌላ ነገር አይደለም። ከሌለ መተው ትችላላችሁ። ውድ ተመልካቾቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ ተባበሩ። ለምታበረታቱ ደግሞ ከልብ ነው የማመሰግነው። እዚህ ጋር አንድ የሾርባ ማንኪያ ዘይት ጨምሬበታለሁ። ውድ ተመልካቾቼ እንግዲህ ተነክሮ ስላደረ ስንፈጨው በጣም ቀላል ነው፣ ቶሎ ይልማል ማለት ነው። ከዚህ ደግሞ ስንፈጭ በጣም አልመን ሊጥ እስከሚሆን ድረስ መፍጨት የለብንም። ትንሽ ካርታ ማለት አለበት ውድ ተመልካቾቼ። እንግዲህ በዚህ መልኩ ተፈጭቷል ውድ ተመልካቾቼ። ለአንድ ለ5 ደቂቃ ማቀዝቀዣ ውስጥ እናስቀምጠዋለን። እናሸውና ትንሽ በእጃችን አሸት አሸት እናደርገዋለን። ከዛ ፍሪጅ ውስጥ እናስቀምጠዋለን። እንግዲህ ከ5 ደቂቃ በኋላ ተመልሰን ተገናኝተናል ውድ ተመልካቾቼ። እንግዲህ አሁን እጃችንን ዘይት ማስነካት አይጠበቅብንም። መጀመሪያ ዘይት አብሮ ስላለው እጃችን ላይ አይጣበቅም። ሳሳ ሳሳ እያደረግን ልክ እንደ በርገድ እንትን ማዘጋጀት አለብን ማለት ነው። በጣም ወፍራም እንዳታረጉት ውድ ተመልካቾቼ። በጣም ወፍራም ከሆነ ውስጡ አይበስልም። እንደዚህ በስሱ ማድረግ አለብን እንዲበስልልን ማለት ነው። እንግዲህ በተመሳሳይ ሁሉንም እንደዛ አድርገን እናስተካክለዋለን ውድ ተመልካቾች። እንግዲህ የጾም ሰዓት እንደ አማራጭ ይሆናል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ቀላል የሆነ አሰራር ነው። ውድ ተመልካቾች ሞክሩት፣ ትወዱታላችሁ። እኔ በጣም ነው የወደድኩት። የተጠቀምኩት ሽምብራ ዱቤ ነው ውድ ተመልካቾች። የድንብላል ቅጠል የምታገኙ ሰዎች ደግሞ የድንብላል ቅጠል ጨምሩበት፣ ቆንጆ ሽታ አለው። በጣም ነው የሚጣፍጠው። እኔ የድንብላል ቅጠል አጋጣሚ ስላላገኘሁ አልጨመርኩበትም። ግን የድንብላል ቅጠል ማንኛውም ላይ ቆንጆ ነው፣ ተጠቀሙ። እንግዲህ እንደዛ አድርገን በዚህ መልኩ አስተካክየዋለሁ። ፍሪጅ ውስጥ ለአንድ ለ15 ደቂቃ እናቆየዋለን። ከዛ እንጠብሰዋለን ማለት ነው። ውድ ተመልካቾች በረዶ ቤት ለ15 ደቂቃ ቆይቼዋለሁ። ከዛ የጋለ የፈላ ዘይት ውስጥ እንጨምረዋለን። ልክ ዘይቱ ፈልቶ እንደዚህ ከጨመርን በኋላ እሳታችንን መቀነስ አለብን። ቀስ ብሎ ተረጋግቶ እንዲበስል ማለት ነው፣ ውስጡ እንዲበስልልን። ምክንያቱም መጀመሪያ ላይ ስላልተቀቀለ በዚህ ስለሆነ የምናበስለው ቀስ ብሎ መብሰል አለበት። እንደዚህ ዘይታችንን ከላይ ረጨት ረጨት እያደረግን ቀስ አድርገን ማብሰል አለብን። እንደምታዩት በዚህ መልኩ እየበሰለ ነው። አንዳንድ ጊዜ ለልጆችም ቆንጆ ነው ውድ ተመልካቾቼ፣ እንደ ቅያሬ ይሆናል። ሽምብራ ደግሞ ሀገራችን ሽምብራ ሞልቷል። ቀላል ነው፣ ብዙ ግብአት የሚያስፈልገው ነገር አይደለም። እንግዲህ እንደምታዩት ምንም ሳይፈረካከስ ቆንጆ ሆኖ እየተጠበሰ ነው። እንደው አንዳንድ ጊዜ ማታ ማታ በተለይ ለራት እንጀራ ምሳም ራት ራትም እንጀራ ምሳም እንጀራ ከማድረግ እንደዚህ ቀየር ያለ ነገር ማድረጉ ጥሩ ነው።
እንደዚህ ከሰራን በኋላ ለሁለት ለሶስትም ደግሞ ስንጥቅ አድርገን ዳቦ ውስጥ ማስገባት እንችላለን። እዚህ ሳሙሌ ዳቦ ውስጥ ማለት ነው። ግዴታ የበርገር ዳቦ አያስፈልገንም። በ normal ዳቦ ላይ አድርገን ይህን ቆራርጠን እንደዛም አድርገን ሳንዱች መስራት እንችላለን። እዚህ ጋር መጥበሻ አለኝ። ድንች ስለጠበስኩበት ዘይቱን ስለገለበጥኩት ነው ዘይቱ የሚታየው። እዚህ ጋር ነጭ ሽንኩርትና ሮዝሜሪ ከዛም የወይራ ዘይት ጨምርበታለን። ውድ ተመልካቾቼ በነገራችን ላይ ይሄ ግዴታ አይደለም፣ ያው ቆንጆ ጣዕም እንዳመጣ ብዬ ነው። የወይራ ዘይትና ነጭ ሽንኩርት ደግሞ በጣም ነው የሚጣፍጠው ዳቦ ሲጠበስ በሱ ማለት ነው። ለዛ ነው፣ ካላችሁ ነው፣ ከሌላችሁ ግዴታ አይደለም። እቤት ካለ ግን የወይራ ዘይት ነጭ ሽንኩርት ከቤት ስለማይጠፋ እንደዚህ መጠቀም እንችላለን። የወይራ ዘይቱ ነው ኢትዮጵያ ውስጥ ውድ እንጂ ሮዝሜሪና ነጭ ሽንኩርት እንኳን ሞልቷል። ቢወደድም እሱ ይሻላል ከእንትኑ። የወይራ ዘይት ግን በጣም ውድ ነው። እንግዲህ በዚህ መልኩ ዘይታችን ሲግልልን ያዘጋጀነውን ዳቦ ላዩ ላይ እናደርገዋለን። ውድ ተመልካቾቼ like ማድረጋችሁን አትርሱ። ዋጋ አያስከፍልም። Like አድርጉ። ካያችሁ like አድርጋችሁ ብትወጡ ምንም ማለት አይደለም። Like አድርጉ። እንግዲህ ዳቧችንን በዚህ መልኩ የጋለው ዘይት ላይ እናደርገዋለን። በተመሳሳይ ሌላውንም እንደዚህ እናደርገዋለን። ልክ እንደዚህ በጣም ነው የሚጣፍጠው። ሽታውን በጣም ደስ ይላል። ጣዕሙ በጣም ነው የሚጣፍጠው። እዚህ ጋር የሰላጣ ቅጠል፣ ሽንኩርት፣ እንትን ምንድነው ቲማቲም፣ አቮካዶ አለን። እናንተ ከቸፕ መጠቀም ትችላላችሁ። እኔ ግን የቲማቲም ስልስ ነው የተጠቀምኩት። እዚህ ጋር ደግሞ ዳጣ አለ። የሚያቃጥል የምትፈልጉ ሰዎች ዳጣ ማድረግ ትችላላችሁ። የተዘጋጀ ዳጣ ስለነበረ ነው። እኔ ደግሞ ስልስ ከሰራሁት ስልስ ነው የተጠቀምኩት። እናንተ ግን በከቸፕ መጠቀም ትችላላችሁ፣ ወይም ደግሞ እንደዚህ በስልስ መጠቀም ትችላላችሁ። እቤት ውስጥ ባላችሁ ነገር መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ቀብቼዋለሁ። ከዛም የሰላጣ ቅጠላችንን እናደርጋለን። ልጆች እንደዚህ ለየት ያለ ነገር ሲያዩ ሲበሉ ደስ ይላቸዋል። ለልጆች በተለይ በጣም ጥሩ ነው። በርገር መሆኑን እንጂ ስጋ ይሁን እንትን ይሁን ብዙም ቦታ አይሰጡትም። ደስ ይላቸዋል እንደዚህ በርገር ነገር ሲያዩ። ይሄ ደግሞ እንዳልኳችሁ አቮካዶ ነው። አቮካዶንም መፍጨት ትችላላችሁ እንደዚህ ካልፈለጋችሁ። እኔ ዝም ብዬ በክብ በክብ ነው የቆራረጥኩት። እንግዲህ እንደምታዩት የሽምብራ በርገራችንም እንደዚህ ቆንጆ ነው። ዳጣውን ከላይ ቀብቼዋለሁ። በዚህ መልኩ ቆንጆ ሆኗል። እዚህ ጋ የተዘጋጀ ድንች አለኝ። ሞክሩት፣ ትወዱት።